ጥቃት ይቁም፣ ለዛህራ ድምፅ እንሁን። በደሴ ከተማ በ15 ዓመቷ ወጣት ዛህራ ላይ የተፈጸመው አሰቃቂ ጥቃት ልብ የሚሰብር ነው። በምትሰራበት ቤት ውስጥ አሰሪዋ የቤት ካርታና ፕላን ከቆሻሻ ጋር አውጥተሽ ጥለሻል በማለት ልክ በፎቶ እንደምትመለከቱት በቢላዋ አግላ ልክ እንደ ታማሚ በሬ መላ ሰውነቷን ስተኩሳት እንዲሁም በአይኗ ላይ ጉዳት ደርሶባት ከዚያም ታፍና ለ2 ቀናት መቆየቷ ከፍተኛ ኢሰብአዊ ድርጊት ነው። ይህ ወንጀል ዛህራ በገዛ ሀገሯ እና በወገኖቿ መካከል ሆና የመን ወይም ሊቢያ ያለች እስኪመስላት ድረስ ከባድ ስቃይ አስከትሎባታል። እንደ እድል ሆኖ የዛህራ የድረሱልኝ ጥሪ ምላሽ አግኝቶ ከሞት ተርፋለች። ሆኖም ይህንን ግፍ የፈጸመች ሴት ፍርድ ቤት ቀርባ በ20 ሺህ ብር ዋስ መለቀቋ ፍትህ የተጓደለ እና አሳዛኝ ነው። ይህ ውሳኔ እንደ ዛህራ ያሉ ንጹሐን ሴት ልጆች ለበለጠ በደልና ግፍ በር ይከፍታል። በመሆኑም ፍርድ ቤቱ ይህንን ኢሰብአዊ ድርጊት የፈጸመች ግለሰብ እና አጋሮቿ ላይ ለሁሉም አስተማሪ የሆነ ተገቢውን የፍትህ ውሳኔ እንዲያስተላልፍ እንጠይቃለን። ዛህራ ይመር በአሁኑ ሰዓት በደረሰባት ግፍ ምክንያት ከፍተኛ ጭንቀት ውስጥ ሆና በደሴ ከተማ አስተዳደር የሴቶችና ሕጻናት ማቆያ ውስጥ ትገኛለች። ለዛህራ ድምፅ ያልሆነ ሰው በራሱ ልጅ፣ እህት ወይም እናት ላይ በተመሳሳይ ነገር ሲደርስ ዝም የሚል ከዳተኛ ነው። ድምፅ ሁኗት፣ ፍትህ ታግኝ። እንደ አዲስ ክሱ ይታይ። ገንዘብ ስላለ ብቻ ፍትህ አይጓደል። ፍትህ ለዛህራ ይላል። እንግዲህ የምትመለከቷት ይችነች ማለት ነው። እንግዲህ ህዋት በጣም ያሳዝናል። ሀገራችን እየሆነ ያለው ነገር ማለት ነው። የምር ምን እንደሚሻል አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ያው ተመልሻለሁ። በመሀል ቪዲዮ ተቋረጠ፣ የልጆች ድምጽ ያስቸግረኛልና ለዛ ነው ማለት ነው። እንግዲህ እናንተም በያላችሁበት ሰላማችሁ ይብዛ፣ ሀገራችን ኢትዮጵያንም አላህ ሰላም ያድርግልን እያልኩኝ ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share በማድረግ ቤተሰቡን ማለት ነው ነባር ቤተሰቦችን ቪዲዮን ስትጀምሩ like፣ share እያደረጋችሁ ሀሳብ አስተያየት comment ላይ እያስቀመጣችሁ አብሮነታችሁ አይለኝ። ስለምታበረታቱኝም ከልብ አመሰግናለሁ ማለት ነው። እንግዲህ ሀገራችን ላይ የሆነ እየሰማን ያለነው ነገር በጣም ያሳዝናል። እንግዲህ የኢትዮጵያ አሰሪዎች ምን ይሻላችኋል ግን ማለት ነው። እንደው ምን ይሻላችኋል? እንግዲህ በዚች በ15 አመት ወጣት ላይ የደረሰባት ግፍ በጣም የሚያሳዝን ነገር ነው። ደሴ ከተማ እንግዲህ አሰሪዋ የቤት ካርታና ፕላን ቆሻሻ ጋር ጥለሻል በሚል እንግዲህ ቢላዋ ማለት ነው እንግዲህ በሳት እያጋለች ሰውነቷን እንዳለ አቃጥላታለች። እንዲሁም ደግሞ በአይኗ ላይም ጉዳት እንዳደረሰችባት ነው እንግዲህ የሚገልጸው ማለት ነው። ለ2 ቀናትም ደግሞ እንደዚሁ ታግታ ነበረ። አግተው ሲያሰቃዩትም እንደነበረ ነው እንግዲህ። እናም ይህንን ወንጀል የፈጸመች ግለሰብ ገንዘብ ስላላት እንግዲህ ወንጀል ፈጽመው ገንዘብ ስላላቸው ብቻ ገንዘብ እየከፈሉ በዋስ እየተለቀቁ ለምንድን ነው ግን? ለምን ወንጀል የተፈጸመበት ሰው ፍትህ ማግኘት አለበት። ፍትህ ማግኘት አለበት። ወንጀለኞች ደግሞ በሰሩት ወንጀል ልክ የእጃቸውን ማግኘት አለባቸው፣ መቀጣት አለባቸው። ለምንድን ነው ገንዘብ ስላላቸው ከፍለው በዋስ የሚለቀቁት? ለምንድን ነው? ሰውን ያህል ነገር አሰቃይተው ገለው አግተው ስንት ነገር አድርገው ገንዘብ ስላላቸው ብቻ ገንዘብ ከፍለው በዋስ ይለቀቃሉ። ለምን ይሄ ይሆናል? ለምን ግን ሰው እስከ መቼ እየተሰቃየ ግፍ እየተፈጸመበት እስከ መቼ ይኖራል? ለምንድን ነው እነዚህ ወንጀል የሚፈጽሙ ሰዎች ተገቢውን ቅጣት የማይወሰድባቸው? ለምን ሰው ገንዘብ ስላለው ብቻ የፈለገውን ወንጀል ፈጽሞ ገንዘቡን ከፍሎ መለቀቅ አለበት እንዴ? ለምን እንዴ? ደሃ መሞት አለበት? ደሃ መሰቃየት አለበት? ወንጀለኞች ለምንድን ነው እንደፈለጉ እንዲንቀሳቀሱ የሚሆነው? ለምን? በሰሩት ወንጀል ልክ መጠየቅ አለባቸው። የእጃቸውን ማግኘት አለባቸው። ሰውን አሰቃይተው፣ ሰውን አግተው፣ በሰው ላይ ግፍ ፈጽመው እነሱ እንደፈለጉ መንቀሳቀስ የለባቸው፣ እንደፈለጉ መኖር የለባቸውም። እነሱም የእጃቸውን ማግኘት አለባቸው። አሁን ይቺ ግለሰብ ገንዘብ ስላላት 20,000 ብር ከፍላ በዋስ ተለቃለች። ለምን ይሄ ይሆናል? ለምን ይቺ ምስኪን እህታችን ፍትህ ማግኘት አለባት። ፍትህ ማግኘት አለባት። እንዴ ይሄ ካርታና ፕላን እኮ መርፌ አይደለም። ተገኘበት ቦታ ላይ ዝም ብሎ ደግሞ የሚጣል አይደለም። በስነ ስርዓት ቁም ሳጥን መሳቢያ ውስጥ ተቆልፎ የሚቀመጥ እቃ ነው። እንዴት ነው ይቺ ልጅ ወረቀትን ያህል ነገር ቆሻሻ ጋር የምትጥለው? የማይመስል ነገር እንዴት ብላ ትጥላለች እንዴ? መርፌ እኮ አይደለም፣ በአይን የሚታይ ነገር እኮ ነው። እንዴት ነው ቆሻሻ ጋር ጥለሻል ተብሎ ይህ ሁሉ ግፍ የሚፈጸምባት? ለምን? እና ይቺ እህታችን ፍትህ ማግኘት አለባት። እስከ መቼ ነው የሰው ልጅ እንደዚህ እየተሰቃየ? እስከ መቼ? እንደዚህ አንዲት እህታችን 3 አመት 3 አመት አንድ ቤት ውስጥ ማለት ነው በአሰሪዋ ልጅ ተደፍራ ነፍሰ ጡር ነች። መውለጃዋ ለራሱ ደርሷል። የ3 አመት ደሞዝ ሳይሰጧት ልብሷን በፌስታል ይዛ አውጥተው ጥለዋታል። ይህንንም የተመለከተ ግለሰብ እንግዲህ ለአንድ ጋዜጠኛ ነግሮት ያም ጋዜጠኛ ያለችበት ቦታ ድረስ ሂዶ አናግሯት እቤት ወስዶ ሲጠይቃቸው እናቲቱም አላቅም ነው ያለችው። የ3 አመት ደሞዝ የላትም ሰተናታን አሉ። እሷ ግን እንዳልሰጧት ነው የተናገረችው። ምንም አለች። እንደውም እቃ ሁሉ እኮ ሰብረሻል፣ ስለዚህ የዛንም እንቆርጣለን፣ የሰበርሽውን እቃ ሂሳብ ውስጥ አላስገባሽውም እንዴ? ስንት ጉድ እቃ ነው የሰበርሽው፣ አናቅልሽም። እሱም ጭራሽ እኔ ጋር ግንኙነት አላደረገችም የኔ ልጅ አይደለም አለ። ያንን ዲኤንኤ ተመርምሮ እናም እንግዲህ እናቲቱም ልጁም እንዲሁም ደግሞ የልጁ ሚስት ናት ተብሎ እንግዲህ ገና አንድ 3 ወር ነው ቢሆናት አሉ ከተገባይ ማለት ነው ይመስለኛል። ለማስመሰል እሱ እንዴት ሚስት እያለው እንዴት እንደዚህ ያደርጋል፣ እሱ አላደረገም፣ እሱ አላስረግዛትም እንዲባል ማለት ነው። እንግዲህ እቺ ሚስት የተባለችው ጋር ጋብቻ እንትን ህጋዊ ጋብቻ የላቸውም፣ ህጋዊ ወረቀት የላቸውም ማለት ነው። ስለዚህ ለማስመሰል ሚስት እያለው እንዴት ከእሷ ጋር እንትን ይላል አይደለም ብሎ ለማለት እንዲያመቻቸው ነው እንግዲህ እሷን እዛ ጋር አምጥቶ ያስገባት ማለት ነው። ይቺ ልጅ ያረገዘችው ደግሞ ይቺ ሚስት ተብላ የተገባችው ሳትመጣ በፊት ነው እንግዲህ ያረገዘችው ማለት ነው። እንግዲህ ተስፋ እየሰጣት አብረን አንድ ላይ እንኖራለን ምናምን እያለ ተስፋ እየሰጣት ነው እንግዲህ እንደዚህ ነፍሰ ጡር እንድትሆን ያደረጋት ማለት ነው። ነፍሰ ጡር ከሆነች በኋላ እናቲቱ በተከበርኩበት ሰፈር ስሜን አስጠፋሹ፣ እንዴት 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 ደግሞ ይባስ ምን ይላሉ? ከባለ ሱቁ ነው ያረገዘችው፣ እቤቴ ድረስ እየመጣ እሷም ሱቅ ሄዳ እዛ ነው የምትውለው የምቆመው። እሷ ደግሞ እንዴት እኔ ጭራሽም ከሱ ጋር አይደለም፣ እመን ያንተ ልጅ ነው፣ ያን ሁሉ ነገር አታላይ ስንት ነገር ብለኝ አሁን እዚህ ጋር የኔ አይደለም ብለህ እንዴት ትላለህ? በቃ ዲኤን ይመረመራል። ከዛም በኋላ እኔ እንደውም እኔ ይሄ ነው ይሄ ነው ብዬ ማለት አልፈለግኩም ነበር። በቃ እኔ 3 አመት የለፋውበትን ገንዘቤን ሀቄን ስጡኝ፣ እኔ ከእናንተ ምንም አልፈልግም ነበር ያለችው። ግን እነሱ ነገሩን እንትን ሲሉት በቃ ጋዜጠኛውም በቃ በህግ እንደውም ዲኤን ተመርምሮ ልጁ ያንተ መሆኑ ከታወቀ ለልጁ የሚገባውን ተቆራጭ ታረጋለህ፣ የልጅቷንም የ3 አመት ደሞዝ ትሰጣላችሁ፣ በህግ ይሄዳሉ ብሎ ልጅቱን ይዞ ሄደ ማለት ነው። እንግዲህ ቀጣውን part ደግሞ ነገ የምናየው ይሆናል ማለት ነው። እና የኢትዮጵያ አሰሪዎች አላህን ፍሩ፣ አላህን ፍሩ። ነገ ሞት አለ። እንዴት የ3 አመት ሙሉ እንዴት አንድ የቤት ሰራተኛ 3 አመት ሙሉ ያለ ደሞዝ እንዴት ይሰራል? ይቀመጥልሽ እዚሁ እኛ ጋር ይቀመጥልሽ ምናምን እያሉ ማለት ነው። እናቲቱም ደግሞ የእሷ እናት ማለት ነው በራሷ ሰርታ የምትኖር ስለሆነች ተይው እኔ ለእኔ አትላኪ፣ ለራስሽ አጠራቅመሽ የሆነ ነገር አድርጊ ለራስሽ ስትላት፣ ይቺ ልጅ ደግሞ አጠራቅማ አረብ ሀገር ለመሄድ ፈልጋ ነበር። እንግዲህ ይሄ ብር የተጠራቀመው ማለት ነው። ይቺ ሴትዮ ደግሞ በ3 አመቷ የ3 አመት ደሞዟን አልሰጥም ብላ እንደገና ደግሞ ከእሷ ልጅ አርግዛ የእሷ ልጅ ደፍሯት የኔ ልጅ ይሄን በፍጹም አያደርግም፣ ውሸትሽን ነው አንቺ እያመጣሽው እዛ እንትን ስትይ ከባለሱቁ ነው ምናምን እያለች ሊገሏት ማለት ነው። ሊገሏት በቃ ሶስቱም ተባበሩባት። ሶስቱም እናትና ልጅ፣ የልጅ ሚስት የተባለችው እቺ ህጋዊ እንትን የሌላት ማለት ነው። ለማስመሰል ይመስለኛል የገባችው እንጂ እውነት ሚስቱ ብትሆን፣ ትክክለኛ ሚስቱ ብትሆን ህጋዊ ወረቀት ይኖራት ነበር። ህጋዊ ሚስት ትሆን ነበር። አይደለችም። ሲጠይቃቸው ለምን ያስፈልጋል ህጋዊ ወረቀት? ዛሬ ተጋብተን ነገ ለምንለያየው ዋናው ፍቅር እኮ ነው። ፍቅር ካለ ከዚህ ከህጋዊ ወረቀት ይበልጣል ፍቅር ምናምን እያሉ ነበር ማለት ነው። እና መልላችሁ መሰላችሁ፣ እባካችሁ የሰው ሀቅ አትብሉ፣ የሰው ገንዘብ አትብሉ። እንዴ ለምን? አረ የምር ነው ምላችሁ፣ በጣም ይደብራል፣ ያስጠላል። የፈጠራችሁን አምላክ ፍሩ።
ነገ ሞት አለብን ብላችሁ አስቡ። ዘላለም እዚች ምድር ላይ አትኖሩም። ነገ ሞት አለ። ነገ በፈጣሪ ዘንድ ትጠይቃላችሁ እያንዳንዳችሁ ማለት ነው። እና እላችኋለሁ ውዶች፣ ወሬ ያላብዛባችሁ። Like፣ subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።